እግዚአብሔር ስም ብሩክ ይሁን። ጌታ እግዚአብሔርን ዛሬ ደግሞ እጅግ አድርጌ አመሰግናለሁ። አምላኬ በዚህ ሳምንት ለ3 ቀናት ጾም ጸሎት ከ Word of Life International Amharic Ministry ጋር ዌስት ቨርጂኒያ ሄጄ ነበረ። በዚያ ስፍራ ላይ ጌታ የሰጠኝን ቃል ነው አሁንም ያካፍል ያለኝ። ያም የትምህርቴ ርዕስ ዛሬ ለምቀኛና ለቀናተኛ መንፈስ የሚነገር ቃል ነው። ሃሌሉያ! ይህን ክፍል ያገኘሁት በነህምያ ምዕራፍ 2 ቁጥር 20 ላይ እንዲህ የሚለው የእግዚአብሔር ቃል ነው። የእግዚአብሔር ስም ብሩክ ይሁን። ነህምያ ሲናገር እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም እድል ፈንታ መብት መታሰቢያ የላችሁም አልኋቸው የሚል መሪ ቃል ነበረ። የጸሎቱም የ3 ቀን የጾም ጸሎቱም መሪ ቃል። ከዚህ ቃል ውስጥ ጌታ የገለጠልኝን ሳሰላስልና ለእኔ የቀረልኝ እንዲሁም ደግሞ እናንተ ለእናንተ ይሆን ዘንድ እናንተም በሚገጥማችሁ ልክ የምትናገሩት ለዚያ አይነት መንፈስ፣ ለምቀኛ መንፈስ፣ ለቀናተኛ መንፈስ፣ ለሚያቃልላችሁ መንፈስ፣ ለሚንቃችሁ መንፈስ፣ ለወረኛው መንፈስ ምን መናገር እንዳለብን ከዚህ እንመለከታለን። እንግዲህ እኛ የተለየን የእግዚአብሔር ሰዎች፣ እናንተም የተለያያችሁ የእግዚአብሔር ሰዎች ሁልጊዜ ለእግዚአብሔር ስራ ስትነሱ የሚመጣ ብዙ ብዙ አይነቱ የተለያየ ሰራዊት አለ። የሁሉም ሰራዊት የሁሉም ሰው መሰሉ ነገር ከኋላው ከጀርባው ያለው መንፈስ ነው። ይህንን መንፈስ ነው የምንመለከተው። የመንፈሱን አደራረግ፣ አካሄድ፣ አባባል፣ አነጋገርና አሰራር እንዲሁም ደግሞ እናንተም እኔና እናንተ ለዚህ ክፉ መንፈስ የምንመልሰውን ነገር ነው የተማርኩት። ለዚህ ክፉ መንፈስ ምን መመለስ እንዳለብን፣ እንዴትስ መመለስ እንዳለብን፣ ምንናገረው የእኛን ማንነት ከሚቀጥለው ነገር ምን ማድረግ እንዳለብን የሚለውን ነገር ለመናገር ፈልጌ ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። በዚህ ስፍራ ላይ ወደ ነህምያ የመጡት ሰዎች አሉ። እነዚህ ሖሮናዊ ሰንባላጥ ሀገራቸውን ይናገራል። ባሪያውም አሞናዊ ጦቢያ፣ አረባዊም ጌሳም በሰሙ ጊዜ ብሎ ይናገራል። ለእግዚአብሔርን ስራ ለመስራት መልካም ነገር ሰው ለመስራት ሲነሳ ለምንድን ነው ሰው ምቀኛ? ለምንድን ነው ተንኮለኛ? ለምንድን ነው ሰው የሚንቀው? ለምንድን ነው ብለን ከጠየቅን እንዲህ እግዚአብሔርን ስራ ለመስራት ስነሳ ለምንድን ነው ወረኞች የሚበዙት ብለን ስንነሳ ከነሱ ጀርባ ያለውን መንፈስ መመርመር ያስፈልጋል። እርሱም የክፉ መንፈስ ነው። ስለዚህ ነው የእግዚአብሔር ቃል ሲናገር ልክ ለነዚህ ወረኞች፣ ለነዚህ ምቀኞች፣ ለነዚህ ለሚንቁት፣ ለሚያጥላሉት፣ ለሚያንኳስሱት ለወረኞች ሰዎች የሚናገረው ነህምያ እንዲህ ይላል። እኔም መልሼ አለ፣ መለሰላቸው። እነሱ ተናገሩ፣ እሱ መናገር አለበት። ወገኖቼ ለጠላቶቻችሁ ለሰይጣን መልስ መመለስ የመልስ ምት መመለስ የግድ ነው። የእግዚአብሔር ስም ብሩክ ይሁን። እኔም መልሼ አለ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተም ግን በኢየሩሳሌም እድል ፈንታና መታሰቢያም የላችሁም አልኋቸው ብሎ ይናገራል። እነዚህን ሰባት ቃላቶች ለማየት ሞከርኩኝ። የሰማይ አንድ፣ አምላክ ሁለት፣ ያከናውንናል ሶስት፣ እኛም አራት፣ ባሪያዎቹ አምስት፣ ተነስተን ስድስት፣ እንሰራለን ሰባት ናቸው። በሰባት ነገር ነው ሰሞኑን ባለፉት አንድ ዓመት ወይም አንድ ዓመት 2 ዓመት ያህል መልእክቴን የማስተላልፈው። ይህ ፍጹም የሆነው የእግዚአብሔር ቃል ስቆጥሮ ገርሞኛል። ቃሉ ከመንፈሳዊ ነገር እንደተሰጠን ወይም ከመንፈስ ቅዱስ ለእኛ እንደተሰጠ ደመደምኩኝ። የሰማይ ብሎ ይናገራል። Heaven ይለዋል። የሰማይ የሚለው ነገር ዝም ብሎም አልተናገረም ለጠላቶቹ። ምን አገናኘው ለምቀኛ ሰው የሰማይን ነገር መጥቀስ? ነገር ግን መንፈስ ስለሆነ ለመንፈሱ መነገር ያለበት የሰማይ ካለ እነሱ ከሰማይ ሳይሆን ከምድር ነው የመጡት ማለት ነው። ምድራዊ ነገር ነው የእነሱ ተልእኮ ማለት ነው። የሰማይ ከሆነ እነዚህ ሰዎች የምድር ነገር አላቸው። ምክንያቱም የተማመኑትን ተማምነው መጥተው ይንቃሉ፣ ያጥላላሉ። እናንተ ደግሞ ብለው ያሳነሷቸው እኛ ትልቅ ነን ለማለት ነው። እኛ ትልቅ ነን ብለው ሲናገሩ ትልቅ ያደረጋቸው ምድራዊ ነገር እንዳለ ነህምያ ተረድቶታል። ስለዚህ የሰማይን አመጣ። እነዚህ ሰዎች የሰማይ ይልና የምድር እንደሆኑ እነሱን ሲያመለክት ነው። ሁለተኛው የሰማይ አምላክ ይላል። እነዚህ ሰዎች ሀሮናውያን፣ አሞናውያን፣ አረባውያን ብዙ አማልክት ያላቸው፣ ምድራዊ አማልክት ያላቸው ናቸው። በምድር አማልክት በጣም የተጥለቀለቁ ብቻ ሳይሆን አንድ ሳይሆን ብዙ አማልክት ያላቸው። ለእነዚህ ሰዎች የምድሩን ነገር መጥቀስ አያዋጣም ወገኖቼ። ለእነዚህ ሰዎች ምድራዊ ነገር መጠቃቀስ አያስፈልግም። ነገር ግን የምድሩንም ሁሉ ጠቅልሎ የሚገዛውን እግዚአብሔርን የሰማይን አምላክ ይለዋል። አምላክ የሚለው ነገር የእነሱ አምላክና የእሱ አምላክ በዕብራይስጡ አንድ አይደለም። እሱ አምላክ ያለውና እነሱ የሚያመልኩት አምላክ የተለያየ ነው። The God የሚለው በእንግሊዝኛው በ small g የእነሱ አምላክ ነው። God G capital G የነህምያ አምላክ ነው። እሱም የሰማይ አምላክ፣ ሰማይና ምድርን በቃሉ ያጸናው የሰራው እግዚአብሔር አምላክ ሲሆን እነዚህ ትናንሽ በእጅ እየተቀረጹ በየቤቱ በየስፍራው በየማምለኪያ አጸዱ ላይ የተሰቀሉት አምላክ ናቸው። እነሱም ይሰራሉ፣ በአቅማቸው ይሰራሉ። የማይሰሩ እንዳይመስላችሁ። የእነሱም አምላክ ይሰራል። ነገር ግን የእነሱን የፈጠረው አጠቃሎ የሚገዛው heaven ሰማይና ምድርን አጠቃሎ የሚገዛው የሰማይ አምላክ እግዚአብሔር ተብሎ ይጠራል። የእግዚአብሔር ስም ብሩክ ይሁን። ይህ አምላክ የሚለው ያህዌ ሁሉን ነገር ጠቅልሎ የሚገዛውን ሲናገር ነው የሰማይ አምላክ ብሎ የጠቀሰው። ምክንያቱም እነሱ የምድር አምላክ ወይም እነሱ የሚያመልኩት የምድር አምላክ እንዳላቸው ሲነግራቸው ነው። የእግዚአብሔር ስም ብሩክ ይሁን። የራሱ የእሱ እንደሚበልጥ፣ የእሱ እንደሚልቅ፣ የእሱ የእነሱን ሰብስቦ እንደሚገዛ ሊነግር ስለፈለገ ነህምያ የምድር አማልክቶችን የሚገዛው የሰማይ አምላክ ብሎ ይናገራል። ሶስተኛው ቁጥሬ ያከናውንልናል ወይም success ያደርገናል ወይም ደግሞ እስከ መጨረሻው ይሰራልናል፣ በእሱ ነው የምንተማመነው ብሎ ይናገራል። ምክንያቱም ሰዎች በምድራዊ ነገር እንትን ካሉ ከተመኩ ያ ነገር እንደሚያከናውን ያውቃል፣ ስለዚህ እንደሚሰራላቸው ያውቃል። ጀምሮ ላይጨርሱት ይችላሉ። እነዚህ አሞናውያን፣ እነዚህ ምንድን ነው ሀሮናውያን፣ አሞናውያንና አረባውያን። ነገር ግን እግዚአብሔር ስለሆነ ሁሉን ነገር የሚሰራ በብርታቱ እና በክንዱ ማከናወን ማለት መጨረሻውን ማድረግ የሚችል እግዚአብሔር ስለሆነ እሱ እንደሚሰራው ሲያምልክ succeed ያደርግናል ይላል እንግሊዝኛው። ያከናውናል ማለት መጨረሻው ማከናወን ማለት የተከናወነ ነገር ማለት ምን ማለት ነው? From the beginning to the end ከመጀመሪያው በፕላን ይጀምራል፣ እስከ መጨረሻው በፕላኑና በጥራቱ ብቃቱን ጠብቆ የተሰራ፣ በሰዓቱ የተሰራ፣ በጊዜ የተሰራ ነገር that's called succeeded። ያንን ነው ተከናወነ የሚባለው። በሕይወታችንም እንዲከናወንልን ከፈለግን ከነህምያ የምንማረው ምንድን ነው? የሰማይ አምላክ እሱ እንደሚያከናውን ለሱ ነገሮቻችንን መስጠት እንደሚገባን ከዚህ እንረዳለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እኛም ብሎ ይናገራል። ምክንያቱም መጀመሪያ ማንን ያስቀመጠው? እግዚአብሔር። Succeed የሚያደርገው ማን ነው? እግዚአብሔር። ሁሉን እሱ የምን አምላክ ነው? የሰማይና ምድር አምላክ። ከዚያስ እኛም ደግሞ እሱን በማገዝ እግዚአብሔር የጀመረውን እኛ እንጨርሳለን፣ ለእሱ እንገዛለን። እኛም we included በሱ ስር ነን ለማለት ነው። የእግዚአብሔር ስም ብሩክ ይሁን። እኛም ባሪያዎቹ ይላል። እኛ ማንነታችን እኔ የእግዚአብሔር ባሪያ ነኝ፣ እኔ የእግዚአብሔር ሰው ነኝ። ስለዚህ እኔ ባሪያው፣ እኔ የእሱን ትእዛዝ ተቀብዬ የምሰራው የእግዚአብሔር ሰው፣ እኛም ባሪያዎቹ በእንግሊዝኛው his servants ይለዋል። His servant የእግዚአብሔር አገልጋዮች ማለት ባሪያዎቹ ማለት በእንግሊዝኛው servant ይለዋል። እግዚአብሔርን የምናገለግል ለእግዚአብሔር የምንገዛ ነህምያ ያውቃል። እሱ ራሱ የንጉሥ አገልጋይ ስለሆነ፣ ነገር ግን አሁን የንጉሱ የላከው የእሱ servant አይደለም የጠቀሰው እዚህ ጋር። እዚህ ጋር ግን የሚጠቅሰው የሰማይና የምድር አምላክ አገልጋይ ነኝ ብሎ ነው የሚናገረው። የሰው አገልጋይ ሳይሆን ሰማይና ምድርን በቃሉ ያጸና ወይም succeed ማድረግ ችሎታና ብቃት ያለውን አምላክ የማገለግል እኔ የእሱ አገልጋይ ነኝ፣ የእግዚአብሔር servant ነኝ። ባሪያዎቹ ምን ይላል? እኔም ባሪያው፣ እኔም his servant። ቀላል ነገር አይደለም። እዚህ ሀገር በጣም የሚገርመኝና የሚያስደስተኝ ነገር ምንድን ነው? ፕሬዚደንቱ፣ ምክትል ፕሬዚደንቱ የሚሰራው ለፕሬዚደንቱ ነው። እኔ my boss ይሉና ለአንተ ነው የምሰራው ይላሉ። በጣም ደስ የሚለኝ ነገር ነው። ሰው ለአለቃ ነው የሚሰራው ሁልጊዜ አሜሪካ ውስጥ። ሌላው ሀገር አንተ አለቃ ብትሆን እንዲህ እንዲህ no፣ አለቃ ለአለቃ ነው የሚሰራ። አለቃ ደሞዝ ከከፈለ ለአለቃ ነው። ስለዚህ አለቃ ይሾማል፣ ይሽራል። ደስ የሚለኝ ነገር ነው። እዚህ ጋም ምንም ያህል ነህምያ ንጉሱ ነው፣ ምድራዊ ንጉሱ ነው፣ የዛ የባቢሎን እሱ የሚያገለግለው ነው የላከው። ነገር ግን የእግዚአብሔር አገልጋይ ነው። አያችሁ፣ የንጉሱ አገልጋይ ንጉሱ ልኮት ቢሆንም ወይም favor አድርጎለት እቃውን ሰጥቶት ቢሆንም ነገር ግን ነህምያ ከዚህ ቀደም ባለው እንትን ላይ ሲናገር የእግዚአብሔር እጅ ከኔ ጋር ነበረችና ብሎ ይናገራል። የሚያገለግለው የእግዚአብሔር ክንድ የእግዚአብሔር እጅ ከእርሱ ጋር ነበረችና ክንውኑን፣ አካሄዱን፣ አደራረጉን ሁሉ የእግዚአብሔር እጅ ከእሱ ጋር ስለሆነ ነው። አሁን ይህንን መልስ እንኳን ለነዚህ ለምቀኛ መንፈስ ለመንፈሱ እንድትረዱልኝ ነው የምፈልገው። እነዚህ ሰንበላጥ፣ ጦቢያና ጌሳምን ማወቅ ትችላላችሁ። ነገር ግን ከነሱ ጀርባ ያለውን መንፈስ እንድትረዱ፣ ያኔ ስትረዱ ነው የኔና የእናንተን situation በአሁን ሰዓት መረዳትና የእግዚአብሔርን ስራ በትክክል መስራት የምንችለው። በዚህን ሰዓት ምንም ያህል ሰይጣን ራሱን አልቀየረም፣ ተንኮሉ ግን እየተቀያየረ ነው የሚመጣው። ስለዚህ የእሱን ሀሳብና ተንኮል መረዳት ማየት አለብን። የእግዚአብሔር ስም ብሩክ ይሁን። ይቀጥልና እኛም ተነስተን፣ በእንግሊዝኛ will rise up ይላል። እኛም ተነስተን ካሉበት motivated ሆነው ካሉበት ተነቃቅተው የእግዚአብሔርን ስራ የሚያገለግሉትን ጌታ ተነስተው ሊሰሩ እንደወሰኑ ምንም ያህል ወረኞቹ መጥተው ቢንቁም ያደረጉት ነገር ምንድን ነው? መጥተው ይንቃሉ፣ መጥተው ይሳለቃሉ፣ መጥተው ያቀሉታል፣ መጥተው ጥያቄ ያበዛሉ፣ መጥተው ክስ ያደርጋሉ፣ ሰበብ ያበዛሉ፣ ከመንግስት ጋር ያጋጫሉ። እነዚህን ነገሮች ነው ነህምያ ላይ መጥተው ያደረጉት። ይሁንና ግን ምንም ይሁን ምን እኔ ባሪያዎቹ ተነስቼ እሰራለሁ፣ ወይም እኛ ባሪያዎቹ ተነስተን እንሰራለን። Raise up and build እንሰራለን። መገንባት ከባድ ነገር ብቻም ሳይሆን ብዙ ጥበብ የሚያስፈልገው ነገር ነው። ምክንያቱም ብዙ እውቀት ያስፈልጋል። አንድ ጊዜ የበግ በር ላይ ሄደው መጀመሪያ እስራኤል ሀገር እንደሄድኩ ጣሉኝና ሂድ በዛ በር የበግ በር ግባ አሉኝ። እኔ ምን በሩ እንዳለ እንኳን አላውቅም በዚያን ሰዓት። ከዚያ ሄድኩኝና ይሄ ምንድን ስላቸው አታውቅም እንዲ ያሉ ሊነግሩኝ አልፈልጉም እነዚያ እንትኖች ፍልስጤማውያን ስለነበሩ። ከዚያ የበግ በር የት ነው ብዬ ስለው የበግ በርማ እንደዚህ ጋር እዛ ጋር ነው አሉ። ስለዚህ በእርግጥ እኔ አላወኩም የበግ በር ምን እንደሆነ በዚያን ሰዓት መጽሐፍ ቅዱስና reality ውን relate አላረኩም። አሁን ግን በትክክል ሁሉንም በሮችን አይቻለሁና አውቃለሁና በዚህ የትኛው በር መግባት እንዳለብኝ አውቃለሁ። እግዚአብሔር ስም ብሩክ ይሁን። Still እና ነገሩ ግን በዚያን ጊዜ የዳዊት ከተማ የነበረችው ስትገነባ እያንዳንዱ በር ስላለና ስለፈረሰ በፈረሰው ዲዛይን ነው እንደገና መጥተው የሚገጥሙት። ስለዚህ እውቀት ያስፈልጋል፣ ችሎታም ያስፈልጋል። ይህን ነገር ለመስራት እጅግ የተማሩ ወይም የሰለጠኑ ሰዎች ሊኖሩ ይገባል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ምን ይለዋል? ተነስተን we raise up and build እንሰራለን። ምንም ያህል እውቀት የላችሁም ብትሉ፣ ምክንያቱም እነሱ ንቋቸዋል፣ እነሱ አጥላልታቸዋል፣ አሳንሷቸዋል፣ ስቀውባቸዋል፣ ቀላል አደረጓቸው፣ ሰዎችን አቀለዋል። ተመልከቱ፣ ጠላት የእግዚአብሔርን ስራ ልንሰራ ስንመጣ እኛን ነው የሚያሳየው፣ የእኛን ምንነት ነው። ይሳግል ምንድን ነው ያደርጉ? ይንቀናል። እንዴት ብለህ ነው አንተም ብሎ እግዚአብሔርን ስም የምትጠራው? እንዴት ብለህ ነው እግዚአብሔርን የምታገለግለው? እንዴት ብለህ ነው የእግዚአብሔርን ስራ ልትሰራ የምትችለው? ይሳለቃሉ እርስ በርሳቸው፣ ቀላል ያደርጉናል፣ ጥያቄ ያበዙናል። ጥያቄያቸው ለመልካም ሳይሆን ጥያቄያቸው ግን ለመጣል ነው። ጥያቄያቸው ግን ለማውረድ ነው። የእግዚአብሔር ስም ብሩክ ይሁን። ነገር ግን እኛ ጥያቄያቸውን በሚገባ በእግዚአብሔር ቃል አንጻር እንመልሳለን። ለዚያ ክፉ መንፈስ ከሰዎቹ ጀርባ ሆኖ ለሚጠይቀውና ለሚንቀው፣ ለሚሳለቀው፣ ቀላል ለሚያደርገው፣ ጥያቄ ለሚያበዛው፣ ክስ ለሚያደርገው፣ ከሌላው ጋር ለሚያጋጨን ለሚፈልገው የእግዚአብሔር ስም ብሩክ ይሁን። እነዚህ ሰዎች የመጡት ወሬ ሰምተው ነው። ወሬ ሰምተው ወሬ ነው ሊያወሩም የመጡት። በኋላም ወስደው ወሬን የሚያወሩት። ይህ የምታደርጉት ነገር ምንድን ነው? በእውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን አሉ። ከንጉሱ ትእዛዝ የመጣው ሰዎች በንጉሱ ላይ ልትሸፍቱ ብሎ እንደገና በወሬ ከንጉሱ ጋር በማጋጨት እንዲጠፉ ሊያደርግ ነው የሚፈልገው። ሁል ጊዜ ተንኮለኛ፣ ሁል ጊዜ ክፉ፣ ሁል ጊዜ ምቀኛ የሚያደርገው ነገር ከሌላው ጋር ማጋጨት፣ ሕግን የመሰለ ነገር ይጠቅሳል። ሕግ እኮ አለ፣ ሕግ እኮ አለ። ሰው በሕግ ነው የምንሰራው፣ በሕግ ነው የምንሰራው፣ እግዚአብሔርን ታዘን ነው የምንሰራው። ነገር ግን ከእግዚአብሔር ጋር ያጋጫል። ይሄ የእግዚአብሔርን ቃል የሚያውቁ እየመሰሉ እየጠቀሱ ከእግዚአብሔር ጋር ሊያጋጭ የሚፈልግ የምቀኛ የክፉ መንፈስ አለ። ስለዚህ ያንን መረዳት ያስፈልጋል። የእግዚአብሔር ስም ብሩክ ይሁን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። በዚህ ስፍራ ላይ ከዚህ ጠቅለል አድርገን ለማየት ስንሞክር እግዚአብሔር ራእይን ከሰጠ፣ እግዚአብሔር ታደርጋለህ ብሎ ቃል ከገባ፣ እግዚአብሔር አንቺን ከፈጠረ፣ እስትንፋሱን እፍ ካለበት ተነስተን ልንሰራ የግድ ነው ወገኖቼ። እኔም መልሼ የሰማይ አምላክ ያከናውናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታ መታሰቢያም የላችሁም። በእርግጥ ነው የእግዚአብሔር ስራ ለብቻ አይሰራም። በእርግጥ ነው ብዙ ነገሮች ለብቻ እኛም አሁን ነህምያ ነው የሚናገረው፣ ግን ሌሎችን በህብረት ሲጠራና ከእርሱም ጋር የእግዚአብሔርን ስራ ሊሰሩ የተባበሩት ሰዎች እንዳሉ በዚህ ስፍራ እንመለከታለን። ይነስም ይብዛ፣ ምንም አይነት ራእይ ይኑርሽ እህቴ፣ ምንም አይነት ራእይ ይኑርህ ወንድሜ፣ እግዚአብሔር ካለ እግዚአብሔር ይፈጽመዋል። ነገር ግን ልክ እንደ ነህምያ መመለስ ያለብን ማወቅ አለብህ፣ ማወቅ አለብሽ። የእግዚአብሔር ስም ብሩክ ይሁን። ዛሬ ጌታ እግዚአብሔር ይህን ድንቅ ምክሩን ለእናንተ ያመጣበት ምክንያት ምንድን ነው? ሲጠቃለል እግዚአብሔር ባንተና ባንቺ ዓላማና ስራ የሚገነባው የሚያጥረው ቅጥር አለው ብዬ ለመናገር ነው። ስለዚህ ተነሱና ስሩ ብዬ ስላችሁ smooth እንዳልሆነና ይህን ስራችሁን፣ ይህን ዓላማችሁን፣ ይህን የህይወት ተግዳሮታችሁን የሚቃወም፣ የህይወት ጉዟችሁን ሊቃወም የሚፈልግ ክፉ ሰንበላጥ፣ ክፉ ጦቢያ፣ ክፉ ጌሳም መንፈስ ከጀርባው እንዳለ እንድትረዱ ነው። እንድትረዱ ብዬ ስል እንድታውቁት ነው። እውቀት ምን ያደርጋል? ነፃ ያወጣል። እውቀት ምን ያደርጋል? ጉልበት ይጨምራል። በአንድ ነገር ላይ እውቀት ካለን ምን እናደርጋለን? አንወድቅም። እከሌ እንዲህ ብላኛለች ብለን ስብርብር ብለን ጓዳችን አንቀመጥም። አንድ ሰው ለምንድን ነው ቤተክርስቲያን ማትሄጂው ስላት እከሌ እዛ ቤተክርስቲያን የምትሄደው አናደደች። Exactly ሴጣን የሚፈልገው እንደዚያ ነው። መንገድ ላይ ያቺ ሴት ያቺ ልጅ መንገድ ላይ የሆነ ሰው ቢሰድባት ምንም ቅር አይላትም። ግን እግዚአብሔር ቤት የሆነ ሰው ስለገላመጣት ሰው ከእግዚአብሔር ቤት ይቀራል። ለምንድን ነው ሴጣን exactly የሚፈልገው ነገር ምንድን ነው? ያንን ነው። አያችሁ፣ ሴጣን ቤተክርስቲያን አለ ተብሎ ቤተክርስቲያን ፈጽሞ መቅረት የለብሽም። ፈጽሞ ከህብረት ምንም ያህል ቢንቋችሁ፣ ምንም ያህል ቢሳለቁባችሁ፣ ምንም ያህል ቀላል ቢያደርጓችሁ፣ ምንም ያህል ጥያቄ ቢያበዟችሁ፣ ምንም ያህል ቢከሷችሁ፣ ምንም ያህል ሰበብ አስባብ ቢያመጡባችሁ ወይም ደግሞ ወሬ ቢያወሩባችሁ ከእግዚአብሔርን ስራ ከመስራትና እግዚአብሔርን ከማገልገል ዞር እንዳንል ያስፈልጋል። ለምን? በነገር ሁሉ ማከናወን የሚችለው እግዚአብሔር እንደሆነ ከዚህ ቃል ተምረናልና። በሕይወታችን ብዙ ልናከናውናቸው የምንፈልጋቸው፣ ያቀድናቸው፣ እየሰራን ያለናቸው ብዙ ነገሮች አሉ። ስለዚህ ጌታ እግዚአብሔር ዛሬ ድንቅ ምክሩን የሚያስተላልፈው ምንድን ነው? አይዟችሁ፣ በርቱ፣ እግዚአብሔር ያከናውናል። መንፈሱንም ለዚህ ለምቀኛ፣ ለተንኮለኛ፣ ለምቀኛና ለቀናተኛ መንፈስ መናገር ያለባችሁን ቃል ዛሬ የተማራችሁ ይመስላል። ይህን ብዬ ብቻ አላበቃም። ነገር ግን እግዚአብሔር በዚህ ነገር እንዲቀባችሁ፣ በዚህ እግዚአብሔርን ስራ ለመስራት ብርታት እንዲኖራችሁ፣ የምትመልሱትን ነገር እንኳን በአንደበታችሁ ላይ እንዲያስቀምጥ ዛሬ እጸልያለሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ከአሁን በኋላ፣ ከዛሬ በኋላ ምንም አይነት ምቀኛ፣ ምንም አይነት ቀናተኛ፣ ምንም አይነት ተንኮለኛ፣ ወረኛ፣ ተሳላቂ፣ ጥያቄ ክስ የሚያቀርብ ሰበብተኛ ቢመጣ አትሸነፉም። ከዚህ ቃል የተነሳ የእግዚአብሔር ስም ብሩክ ይሁን። ለምን? ቃሉ ዛሬ በኃይልና በብርታት ወደ እናንተ መጥቷል፣ በእውቀት መጥቷልና ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እጸልያለሁ፣ ከኔ ጋር ትስማማላችሁ፣ አሜንም ትላላችሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ጌታ እግዚአብሔር ሆይ፣ ስለ ወገኖቼ እጸልያለሁ። ስለጀመሩት ህይወት፣ ስለጀመሩት ፕሮጀክት፣ ስለጀመሩት ስራ፣ ስላቀዱት እቅድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ succeed የምታደርግ፣ የምታከናውን፣ የመጨረሻውን ውብ አርገህ እንደ ፕላንህ የምትሰራ እግዚአብሔር አንተ ነህ። ስለዚህ ክንዋኔን ወደ ህይወታቸው ታመጣ ዘንድ፣ በኢየሱስ ክርስቶስ ስም በአንተ ይገዳደሩ ዘንድ፣ በሰማይ አምላክ፣ God of heaven፣ በጌታ በኢየሱስ ክርስቶስ ስም አንተ የሰማይ አምላክ የምድሩን አምላክ አማልክት ታሸንፍላቸው ዘንድ ጸለይኩኝ። ጌታ እግዚአብሔር ሆይ አመሰግናለሁ። እነዚህም ባሪያዎች የእግዚአብሔር ሰዎች ይህን የሚመለከት ሁሉ በኢየሱስ ክርስቶስ ስም ራሱን እንደ እግዚአብሔር ሰው አድርጎ እንዲቆጥር ጸለይኩ። እንዲያከናውን እግዚአብሔርን እንዲተማመን ጸለይኩ። እንዲነሱ በጌታ በኢየሱስ ክርስቶስ ስም ይህን መልእክት የሚሰማና ያዳምጠ ሁሉ በኢየሱስ ክርስቶስ ስም፣ ኦ ጌታ እግዚአብሔር አመሰግናለሁ። ተነስታ እግዚአብሔርን እንድታገለግል እህቴ፣ እግዚአብሔር ሆይ አረጀሁ አለ ሰው። በኢየሱስ ክርስቶስ ስም የእግዚአብሔርን ስራ ለመስራት ጊዜ አይወስነውም። ተነስተህ ታገለግለዋለህ። ተነስ አለ ቅዱሱ። ሃሌሉያ። እግዚአብሔር አምላኬና አባቴ አመሰግናለሁ። We build፣ እንሰራለን፣ እናከናውናለን፣ እንገነባለን፣ እንፈጽማለን። እኔም ጌታ እግዚአብሔር ሆይ ስራን እሰራዋለሁ፣ እፈጽመዋለሁ። የሚገዳደረኝ ክፉ የጨለማ መንፈስ ሁሉ በኢየሱስ ክርስቶስ ስም ከኔ ሕይወት የተመታ ይሁን፣ ከወገኖቼም ሕይወት የተመታ ይሁን። አባቴና አምላኬ የሚገዳደረውን ክፉ ዛሬ ስለመታው፣ አዲስ ምዕራፍ ስለከፈትክልኝ፣ እነሆ በሮቹ ሁሉ እግዚአብሔር ሆይ አውቆ ስለተከፈቱ አመሰግናለሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እግዚአብሔር ሆይ ዛሬ ስላመጣኸው እሳት የሆነ ቃልህ አመሰግናለሁ። የሚያበረታ ቃልህ አመሰግናለሁ። በክፉዎችና በምቀኞች ላይ እነሆ ብርታት ያለው ቃል ስላመጣ አመሰግናለሁ። ክብር ከዘላለም